ሰላም ውድና የተከበራችሁ የማርቲ ገበያ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት አነስ ያለ የቢዝነስ ሀሳብ ነው። ይህ ቢዝነስ በየቤታችን በየቦታው ይኖራል። ነገር ግን ብዙዎቻችን ጥቅምና ጉዳቱን እንዲሁም ደግሞ አዋጭነቱን ካለማየታችን የተነሳ ብዙዎቻችን አንሰራውም ማለት ነው። ከዚህ አንጻር ዛሬ እስኪ ላስረዳችሁ። በነገራችን ላይ ብዙዎቻችን የሂሳብ መምታታትም ሊሆን ይችላል፣ እንዲሁም ደግሞ የስራ ቦታ አለመምረጥ ኪሳራ ውስጥ ይዳርገናል ማለት ነው። ከዚህ አንጻር ዛሬ ይዤላችሁ የመጣሁት በየትኛውም ቦታ በየትኛውም ደረጃ ያላችሁ ሰዎች ልትሰሩት የምትችሉት፣ ማለቴ እናንተ በቦታውም ኖራችሁ አልኖራችሁ ልትሰሩት የምትችሉት invest የምታደርጉበት ትንሽዬ ቢዝነስ ነው። ነገር ግን በቀጥታ ወይም ደግሞ በተዘዋዋሪ ቆንጆ የምታገኙበት የገንዘብ መጠን የምታገኙበት ይሆናል። ቆይታችሁን ከኔ ጋር አድርጉ፣ አብራችሁን ሁኑ። Like፣ subscribe፣ share ማድረጋችሁን አትዘንጉ። በተለይ በተለይ በስደት ላሉ ለእህቶቼ በጣም ጠቃሚ ስለሆነ አብራችሁ በመሆን ተከታተሉ ዘንድ ጋበዝኳችሁ። የዛሬው ቢዝነሴ የሚሆነው ቡና ጠጡ ነው። ቡና ጠጡ ተበላበት፣ ተበልቶበታል፣ ወዘተ ወዘተ እያልን ብዙዎቻችን ናናንቀን ጥለነዋል። ነገር ግን አሁንም ቢሆን የሚበላ፣ የሚጠጣ፣ የሚለበስ የብዙ ነገሮች እነዚህ ነገሮች እለት ከእለት ኑሯችን ጋር አብረው የሚሄዱና ዘመን የማይጥላቸው የስራ ወይም ደግሞ የቢዝነስ አይነቶች ናቸው። እነዚህም ቢዝነሶች አሰራሩን ካወቅንበትና እንዲሁም ደግሞ በደንብ ስለ ስራው ግንዛቤ ካለን በቶሎ የምናድግበት፣ የምንለወጥበት፣ ገቢያችንን የሚያሳድጉልን የስራ አይነቶች ናቸው። ስለዚህ ከዚህ ውስጥ ደግሞ ቡና አንዱ ሲሆን ዛሬ የቡና አሰራርን ይዤላችሁ መጥቻለሁ። የትኛውም ቦታ ሆናችሁ ንግድ ፍቃድ ሳያስፈልጋችሁ እንዲሁም ደግሞ ኃላፊነትም እቃም ሳያስፈልጋችሁ በቦታውን ብቻ በመከራየት ልትሰሩት የምትችሉት ስራ ነው። እኔ በነገራችን ላይ በዚህ ስራ ላይ ተሰማርቼበትም ስለማቅ በደንብ ነው ስለ ስራው የማውቀው። ስለዚህ በደንብ አስረዳችኋለሁ። ቆይታችሁን ከኔ ጋር አድርጉ። ቡና ጠጡ ሲባል በኮንቲነር፣ በመንገድ ላይ፣ በተለያዩ ቦታዎች ላይ እንዲሁም በሆቴሎችም ውስጥ የሚሰራ የስራ አይነት ነው። እንዲሁም ቦታ ተከራይታችሁ በራሳችሁ በባህላዊ መልክ ቆንጆ የቢዝነስ ስራ ነው። ማንኛውም ሰው በአሁኑ ሰዓት ቡና ሳይጠጣ የሚንቀሳቀስ አለ ማለት ይከብዳል። ከዚህ አንጻር ይህንን ስራ በተሻለና በሚያምር ሁኔታ ነገር ግን ብዙ ወጪ ሳያስፈልገን ልንሰራው የምንችለው ስራ ነው። ቡና ጠጡ ለመጀመር የሚያስፈልጉን ግብአቶችን በመጀመሪያ በመጥቀስ ቀጥሎም ደግሞ አዋጭነቱንና እንዲሁም ደግሞ መጀመሪያ ላይ የሚያስፈልጋችሁን አጠቃላይ ድምር ካፒታል እነግራችኋለሁ ማለት ነው። እኔ የአንድ ቦታ ብቻ ነው ልነግራችሁ የምችለው። እናንተ ግን በተለያዩ ቦታዎች ላይ ይህንን ገንዘብ invest በማድረግ መስራት ትችላላችሁ ማለት ነው። በተለይ በተለይ በአረብ ሀገር እየሰራን ያለን ሴቶች እዛው ባላችሁበት ሆናችሁ አገር ውስጥ ይሄን ስራ ማሰራት ወይም ደግሞ መስራት ትችላላችሁ ማለት ነው። ብዙ ብር ሳታወጡ በወር ደመወዛችሁ ሊሆን ይችላል ልትሰሩት የምትችሉት ስራ ነው። እንደዚህ አይነት ስራ 10 ቦታ ላይ ብትከፍቱ እርግጠኛ ነኝ ትልቅ investor መሆን ትችላላችሁ ማለት ነው። ከ10ሩ ቦታ ስንት እንደሚገኝ በኋላ ከትርፉ እናሰላለን ማለት ነው። ቡና ጠጡ ለመጀመር የሚያስፈልጉን ግብአቶች ቡና፣ ስኳር፣ ዕጣን፣ ቄጤማ ወዘተ፣ ቤት ኪራይ፣ ሰራተኛ፣ ኤሌክትሪክ ወይም ደግሞ ከሰል ናቸው። እነዚህን ነው እኔ ያዘጋጀሁት። ይህንን ግብአቶች ተጠቅማችሁ ወይም ደግሞ ወጪዎች አውጥታችሁ ልትሰሩት የምትችሉት በሆቴል አካባቢ እንዲሁም ደግሞ ከዚህ በፊት ስራውን ጀምረው ያቆሙ ሰዎች እቃቸውንና ቤቱን ማከራየት የሚችሉ ሰዎች ካገኛችሁ ነው። በእነዚህ በሁለቱ ላይ ልትሰሩት የምትችሉት ስራ ነው። እቃን አታወጡ፣ ቤት ኪራይ ብቻ ነው የምትከራዩት። ምንም አይነት ወጪ፣ ንግድ ፍቃድ አያስፈልጋችሁም። እነዚህን ስራ አጠናቆ ራሱ ባለቤቱ የሰራበት ወይም ደግሞ ያዘጋጀው የንግድ አይነት ይሆናል ማለት ነው። ቡና በአሁኑ ሰዓት ምርጥ ቡና 400 ብር ኪሎ ግራም ታገኛላችሁ፣ 1 ኪሎ ግራም። ስለዚህ እኔ ያዘጋጀሁት ለዛሬ 2 ኪሎ ግራም ነው። 2 ኪሎ ግራም በቀን የሚጨረስ ማለት ነው። ስለዚህ በወር ከፈለጋችሁ 60 ኪሎ ግራም ያስፈልጋችኋል ማለት ነው። እኔ ግን ዛሬ እንደ መነሻ ያዘጋጀሁት 2 ኪሎ ግራም ነው። 2 ኪሎ ግራም በ800 ብር እንገዛለን ማለት ነው። ስኳር፣ እጣን፣ ቄጤማ እነዚህን ደግሞ ወጪዎች በ100 ብር በቀን ወጪ እናደርጋለን ማለት ነው። ቤት ኪራይ በ5000 ብር ብትከራዩ በ3 ወር ትከፍላላችሁ ማለት የመጀመሪያ ስለሆነ 15,000 በ3 ወር ውስጥ ትከፍላላችሁ ማለት ነው። የሶስት ወሩን ሰራተኛ በ3000 ብር ትቀጥራላችሁ። ኤሌክትሪክ ወይም ደግሞ ከሰል 100 ብር በቀን ልትጠቀሙ ትችላላችሁ። እነዚህን በወር አሰላላችኋለሁኝ። 1 ኪሎ ግራም ቡና 400 ብር ከገዛን ለወር የሚበቃንን ስምንት ማነው 60 ኪሎ ግራም በስንት ብር እንደምንገዛ ማሰብ ይቻላል። እንዲሁም ደግሞ እጣን፣ ቄጤማ ወዘተ 100 ብር ሲባዛ በ30 3000 ብር ይሆናል። ቤት ኪራይ 5000 ብር ነው። በ3 ወር 1000 ማነው 15,000 ብር ይሆናል ማለት ነው። ሰራተኛ 3000 ነው በወር የምንከፍላት። ኤሌክትሪክ 3000 ይሆናል በወር። አጠቃላይ ወጫችን የሚሆነው 24,800 ብር ይሆናል ማለት ነው። መጀመሪያ ቡናውን ለመጀመር ስትዘጋጁ እዚህ ጋር የሚምታታባችሁ ሰዎች አላችሁ። 24,800 ብር አውጥቼ በወር ስንት ላገኝበት ነው የምትሉ አላችሁ። 24,800 ብር invest የምታደርጉት የመጀመሪያው ወጫችሁ ነው። አሁን ወደ ቀን በምናገኘው ወይም ደግሞ በቀን የምንሰራውን እናሰላለን ማለት ነው። ቆንጆ ቦታ ፈልጋችሁ 2 ኪሎ ግራም በቀን ሊሸጥበት የሚችል ቦታ ነው። ኪራዩንም እንዲሁም ደግሞ እንትኑን ትርፉንም ያሰላሁላችሁ። 2 ኪሎ ግራም ቡና፣ አንድ ሲኒ ቡና፣ 1 ኪሎ ቡና 80 ሲኒ በቀላሉ ማለት ነው። ወፈር ያለ 80 ሲኒ ይወጣዋል። እስከ 85ም ሊወጣው ይችላል። አንድ ሲኒ ቡና 10 ብር ነው የሚሸጠው። ስለዚህ 1 ኪሎ ግራም 80 ሲኒ ከወጣው በ10 ስታበዙት 400 ማነው 800 ብር ይሸጣል ማለት ነው። 1 ኪሎ ግራም 2 ኪሎ ግራም በወር ይዣለሁኝ። አጠቃላይ 2 ኪሎ ግራም ቡና 1600 ብር ትሸጣላችሁ ማለት ነው። ይህ በቀን ሽያጫችሁ ነው። ለስኳር ለቡና 100 ብር መድበናል። ስለዚህ ከ1600 ብር ላይ 100 ብር እንቀንሳለን ማለት ነው። 1600 ሲቀነስ 100 ለስኳር ለቄጤማና ለዕጣን ይወጣል ማለት ነው። እንዲሁም ቤት ኪራይ 5000 ብር ነው በወር። ስለዚህ የምትቀንሱት 5000 ሲካፈል ለ30 170 ብር በቀን ለቤት ኪራይ ታወጣላችሁ ማለት ነው። 1170 ብር ቀነሳችሁ። እንዲሁም ሰራተኛ በቀን 100 ብር፣ ምክንያቱም 3000 ብር ሲሆን በ30 ቀን ስናካፍለው 100 ብር ይመጣል። ኤሌክትሪክ ወይም ከሰል 3000 ብር ነው በወር። ስለዚህ በቀን 100 ብር ይሆናል ማለት ነው። አጠቃላይ ከ1600 ወጪ የምንቀንሰው ማለት ነው። ያልተጣራ ገቢያችን 1600 ነው። ከ1600 እንዲሁም 800 የቡና እንቀንሳለን። 800 የቡና የ2 ኪሎ ቡና 1600 ሲቀነስ 100 1500 ይመጣል። እንዲሁም 170 ሲቀነስለት ሲቀነስ 100 100 200 800 አጠቃላይ የተጣራ ትርፍ በቀን 330 ብር እናተርፋለን ማለት ነው። ይህንን በወር ስታበዙት በ30 ቀን 9900 ብር ታተርፋላችሁ ማለት ነው። አጠቃላይ ትርፋችሁ የተጣራ ትርፍ በወር 9900 እናገኛለን ማለት ነው። ይህ የቀን ገቢያችን 1600 ያልተጣራ የቡና ዋጋ ቢሆን በወር ተጣርቶ 9900 ብር ይመጣል ማለት ነው። ይህንን እንግዲህ ከአንድ የቡና ወይም ሆቴል ውስጥ ያለ የቡና መስሪያ ቦታ ነው የምታገኙት። የተጣራ ትርፍ 10,000 ብር ብላችሁ ብትይዙት እንኳን በወር ከአንድ ቦታ ላይ የቡና ምንም ነገር ሳታወጡ 24,000 ብር ብቻ invest አድርጋችሁ የምታገኙት ነው። ስለዚህ በ3 ወር ውስጥ ራሱን ይመልስላችኋል፣ ገንዘቡን ይመልሳል። ከ3 ወር በኋላ ማትረፍ ትጀምራላችሁ ማለት ነው። ትርፋማ ትሆናላችሁ ማለት ነው። ምንድነው አንድ ቦታ ይሄን ያህል ከሰራችሁ ሌላ ደግሞ እንደዚሁ 10,000 ማነው 24,000 አውጥታችሁ ሌላ 10,000 ገቢ ማግኘት ትችላላችሁ ማለት ነው። የግድ አንድ ቦታ ብቻ መሆን የለበትም። እራሳችሁ ደግሞ በግላችሁ የምትሰሩ ስራ ምሳሌ እኔ በሌላ ሀገር ካለው እዛ sister ኤ ልትሆን ትችላለች፣ በደሞዝ ልቀጥራት ትችላለሁ። እንዲሁም ደግሞ ትርፉን share ማድረግ ሊሆን ይችላል። ብቻ በሆነ ነገር አድርጋችሁ ልሰሩት የምትችሉት ግን ውጤታማ የምትሆኑበት ቤተሰቦቻችሁን እንዲሁም ትዳራችሁን ልትደጉሙበት የምትችሉ አንድ እኔ ነኝ ያለ የተማረ በአሁኑ ሰዓት 10,000 ብር ነው ደሞዙ ማለት ነው። ስለዚህ ይህንን በወር 10,000 ብር ታገኛላችሁ ማለት ነው። ይህ ደግሞ የኛ ጥረት ይጠይቃል። አሪፍ ቦታ ሊሰራበት የሚችል 160 ሰው ማስተናገድ በቀን ማለት ነው። 160 ሰው 80 ሲኒ 1 ኪሎ ቡና ከወጣው በ2 ኪሎ ቡና 160 ሰው ታስተናግዳላችሁ ማለት ነው። ስለዚህ አሪፍ ቡና ከሆነ ደግሞ የበለጠ የእናንተ ይሄድላችኋል። በዛ ላይ እኔ በ10 ብር ነው ያዝኩት። አሁን አሪፍ አሪፍ ትላልቅ ሆቴሎች ላይ ከዚህም በላይ ይሸጣል። የቡናው አንድ ስኒ እስከ 11 ብር እስከ 12 ብር ሊሸጥ ይችላል። እንዲሁም ቡናውን ኩንታሉን ከቦታው ላይ ከገበሬ ከሻጮች በማስመጣት ቆንጆ ጣዕም ያለው ቡና መሸጥ ትችላላችሁ። ይቀንስላችኋል ዋጋ። እኔ ያልኩት በአዲስ አበባ ሂሳብ ነው። እንግዲህ ዛሬ ይዤላችሁ የመጣሁት ቡና መሸጥ ምን ያህል እንደሚያዋጣ፣ በተለይ በአረብ ሀገር ኖረን 100,000 ብር 150,000 ብር ይዘን በእጃችን የሄድን ሰዎች ደግመን 50,000 60,000 70,000 አውጥተን ስደት ከምታስቢ እኔ የምመክርሽ ስሪ ይሄን ስራ፣ እጅጉን ታወጭበታለሽ፣ ታዋጭበታለሽ፣ invest ታረጊበታለሽ። እኛ የስራን ባህሪ አለመረዳታችን ነው ስደት የሚዳርገን። ሁልጊዜ የሚገኘው እራሳችን ሰርተን ፈግተን ካልሆነ ሰው ሰርቶ ገንዘብ የምናገኝ አይመስለንም። ስለዚህ አንቺንም አይዝም። ሰራተኛ ትቀጥሪያለሽ፣ 3000 ብር በወር ትከፍያለሽ ለሷ። እሷ በምታርፍ ቀን አንቺ መቆም ወይም ቤተሰብሽ ማቆም ትችያለሽ። ስራሽ እንዳይቋረጥ በትክክል ከተሰራ ጽድት ያለ የሚጣፍጥ ቡና ሰርታ የምታቀርብ ሴት ካለችሽ እርግጠኛ ነኝ invest ያረግሽውን መልሰሽም እንዲሁም ደግሞ ውጤታማ ትሆኛለሽ። እንደዚህ ብዬ ነው የማስበው። አብዛኞቻችሁ ስለ invest የምናደርገው የቢዝነስ ሀሳብ ዙሪያ አቅርቢልን እያላችሁ ያላችሁ ስለነበራችሁ ነው። እንግዲህ በቡና እስከ 10,000 ብር ምንም አይነት የንግድ ፍቃድ ሳያስፈልገን፣ እቃ ሳያስፈልገን 24 ሺህ 25 ሺህ ብር ብቻ invest በማድረግ መስራት እንደምንችል፣ በ100,000 ብር አራት ቦታዎችን መስራት እንችላለን። በወር ገቢያችን እስከ 40 ሺህ ብር ይደርሳል ማለት ነው። እስከ 40 ሺህ ብር በወር ገቢያችን ይደርሳል ከአራት ቦታ ላይ ማለት ነው። ስለዚህ በወር እንደዛ ካገኘን ደግሞ የስደት የአረብ ሀገር የማዳም ቤት ለምኔ ብለን ነው የምንሰደደው። እወቁበት። በትንሽ ገንዘብ ብዙ ትርፍ ማግኘት ተማሩ ላለውኝ ለዛሬ ይዤ የመጣሁት ይህን ይመስል ነበረ። Like፣ subscribe ማድረጋችሁን አትርሱ። ከፈለጋችሁ ስለ ቡናው አሰራርና እንዲሁም ቀመሩን እንዴት ሰርተን ያዋጣናል፣ የት ቦታ ቢሆን ስራው አሪፍ ነው ለሚለው ደግሞ አስተያየታችሁን በ comment ቦታው ላይ ጻፉልኝ ወይም ጥያቄውን ጠይቁኝ፣ እመልስላችኋለሁ። በሌላ ደግሞ በሚቀጥለው አሪፍ የቢዝነስ ሀሳብ ይዤላችሁ እመጣለሁ። አብራችሁኝ ስለቆያችሁ አመሰግናለሁ። Bye bye።